ቀድሞ የነቢያት ዋሻ ይባላል። መድኃኒታችን ኢየሱስ ክርስቶስ ቀን ቀን በምድረ እስራኤል እያስተማረ ማታ ማታ የሚያድረው እዚያ ነው። ስለዚህ ደብረ ዘይትን ስናስብ ማደሪያው ነው። ደብረ ዘይትን ስናስብ አቡነ ዘበሰማያት ያስተማረበት ነው። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ አቡነ ዘበሰማያትን ያስተማረበት። አቡነ ዘበሰማያትም በአማርኛ ተጽፏል እዚያ። ሌላው ደግሞ ምጽአቱን የተናገረበት ነው። ዳግመኛ መምጣት ነው። ሐሳውያን ነቢያት እንደሚመጡ፣ ሕዝብ በሕዝብ ላይ ይነሳል፣ ራብ ቸነፈር ይሆናል። ማቴዎስ 24፣ ማቴዎስ 24 በተራራው ላይ ሆኖ ስለ ምጽአቱ ስላስተማረ በተራራው ስም በዓሉም ደብረ ዘይት ተብሏል ማለት ነው። ስለዚህ የደብረ ዘይት ተራራ እኒህ ናቸው ካለን በኋላ ተጨማሪ አሁን እዚህ ቦታ ላይ ሆነን ኢየሩሳሌምን ልንቃኛት ነው። ኢየሩሳሌም ቅድስቲቱ ከተማ፣ አሮጌዋ ከተማ፣ ጥንታዊቷ ከተማ የምትባለው ይህ አጥር ይታያቸዋል። በአጥሩ ዙሪያ ያለችው ከመቃብሩ በላይ በአጥር ውስጥ ያለችው
ይቅርታ ይቅርታ፣ ቀስ እያሉ ይሄ የእኛ ሰዎች እየረበሻችሁ ነው ያለው ሰው በኋላ እንገዛለን፣ በኋላ እንገዛለን ነው።
የሚገርም ነው። የመጡበትን ጥለው
ያ አጥሮ ያለው አሮጌዋ ከተማ ወይም ቅድስቲቱ ከተማ ኢየሩሳሌም ማለት መሰረተ ሰላም ማለት ነው። በዘፍጥረት 14 ላይ በሳሌም ንጉሥ፣ ሳሌምም ኢየሩሳሌም
ኤፍሬም።
በመልከ ጼዴቅ የተቋቋመ ነው።
እያለን እንዳይጣላ ሴቶቹ።
አሁን አሮጌዋ ከተማ ስላለችው ነገር ልጠቁማችሁ። ይህች ኢየሩሳሌም ዳዊት ቤተልሔም ነው የነገሰው፣ ግን 7 ዓመት ነው እዛ የቆየው፣ ቤተልሔምና ኬብሮንን ጨምሮ 33 ዓመት የነገሰው ዳዊት በዚህ ነው። ታቦተ ጽዮንም በጽዮን ተራራ ላይ ስትቀመጥ የእግዚአብሔር ታቦት ታቦተ ጽዮን እንድትባል ሆነ። ጽዮን ተራራ ማለት በዚህ በኩል የሚታየው በእኔ እጅ አቅጣጫ ከፍታው ቦታ ረጅም ጉልላት ያለበት፣ የዳዊትን መቃብር ያለበት፣ ዳዊት የነገሰበት በዚህኛው አቅጣጫ በአጠቃላይ ያ ነጩ ጉልላት የአይሁድ ምኩራብና ሙዚየም ነው። ከእሱ ከምኩራቡ ጀምሮ እስከዚህኛው አጥሩ መጨረሻ እስከዛ ረጅም ጉልላት ያለው የጽዮን ተራራ ነው። በቅድስቲቱ ከተማ ውስጥ ነው የሚገኘው። አሁን እሱ የአይሁድ መንደር ነው። የመጀመሪያው የአይሁድ መንደር ነው። እዚህ ጋር የምታዩት ደግሞ የሙሴ ቀይ ጊደር ይሰዋል ተብሏል። ያን ቀይ ጊደር አለ ይባላል። አንድ ቀን እዚህ ጋር ይሰራል ይባላል። እነዚያኞቹ አካላት ደግሞ እኛን አጥፍተው ነውና ሊሰሩ የሚችሉት ያ እንዳይሆን ተብሎ ያው እንግዲህ ሁለቱ አካላት ዓለም አቀፋዊ በሩ ይሄ በዚህ ቦታ ዙሪያ ያም ሆነ በአሁን ጊዜ አልአቅሳ መስጊድ ይባላል ማለት ነው። ያ መስጊዳቸው ጠባብ ስለሆነና ዋና መሪዎቻቸው ብቻ እየገቡ ስለሚገለገሉ በስተኋላ ላይ ከህዝቡ ብዛት የተነሳም ደግሞ መተፋፈግ ስላለ ቦታቸውን ለማስፋፋት ብለው ይህ ጥቁር ጥቁር ጣሪያ የምታዩትን ያ መስኮቶች የሚበዙትን ድጋሚ መስጊድ ሰርተዋል። ስለዚህ ከዚህ ከረጅሙ መስጊድ እስከ መስጊድ ያለው በአሁን ጊዜ የሙስሊሞች ወደ ጥንቱ ልውሰዳችሁ። የቦታ ሁለት ነገሮች ይነገሩበታል። አብርሃም ልጁን ይስሐቅን ሊሰዋበት የነበረው የሞሪያ ተራራ ማለት ነው። አሁን መስጊዱ ያለበት አካባቢ ያለው ጫካው ማለት ነው። ኦሪት ዘፍጥረት ምዕራፍ 22። ሞሪያ ማለት መምህር ማለት ነው። አስተማሪ ተራራ ማለት ነው። አስተማሪ ተራራ። ይስሐቅ እግዚአብሔር አዞሃልና እኔን አይተህ እንዳትራራ፣ ዓይኔን አይተህ እንዳትራራ በጀርባዬ ሰዋኝ ያለው ይስሐቅ። ይስሐቅ ሕይወቱ አስተማሪ ነው፣ ትህትና አስተማሪ ነው። ኦሪት ሞሪያ ብሎታል። ስለዚህ በኦሪቱ ታሪክ የሞሪያ ተራራ አካባቢ ነው። ሌላው እዚህ ላይ በደንብ አልተረጋገጠም፣ ግን ብዙ አጥኚዎች ቤት ኤል ይሄ ነው ይላል። ያዕቆብ በሸሸ ጊዜ ከወንድሙ ያደረበት ዘፍጥረት 28 ራሱ የተመለከተበት በዚያች መሰላል ላይ መልአኩ ሲወርድ የተመለከተበት የጌታችን ምሳሌ። በዚያም ደግሞ በመጣ ጊዜ በድንጋዩ ላይ ዘይት አፈሰሰ ወይም ወይን አፈሰሰ። ድንጋዩ ላይ ዘይት አፈሰሰ። እና በትክክለኛ መጽሐፍ ቅዱሳዊ ጥናት አጥኚዎች በይበልጥ ሞሪያልም ይኸው ነው፣ ቤትኤልም ይኸው ነው። በኋላ ላይ ለዚህ ነው ሰሎሞን ቤተ መቅደሱን እዚህ ጋር የሰራው። አሁን ደግሞ በያዕቆብ እና ይህ ቦታ በጣም የተቀደሰ አንድ የሌሊት ቦታ ነበር። ታሪክ ያለው ነው። አሁን ግን የሙስሊሞች ቦታ ነው። እንግዲህ ይህ በእንዲህ እንዳለ አሁን እዚህ ጋር የአይሁድ መንደር ብያችኋለሁ። እዚህ ጋር የሙስሊሞች መንደር ነው ብያችኋለሁ። እዛ ጋር አረንጓዴ አንድ ትልቅና ትንሽ ጉልላት ይታያችኋል።
ሞትን
ድል አድርጎ የተነሳበት የሰው ልጅ የዳነበት ስለሆነ ቅድስት እንላለን። አይሁዶች ወደ ሲመጡ እኛን ነፃ የሚያወጣው በዚህ ነው፣ መቅደሱን